ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ የዝውውር ጉዳዮችን እናነሳለን። ትልልቆቹ የአውሮፓ ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮች እየተሰሙ ይገኛሉ። እነሱን መረጃዎች ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ የዛሬውን ፕሮግራም እንደተለመደው ወደ እናንተ እያደረስኩኝ ቆይታን የማደርግ ይሆናል። ሀሳብ አስተያየቶቻችሁን ጻፉልን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁም ከኛ ጋር አብራችሁ ቆዩ። ዛሬ ከጠዋት ጀምሮ ሲሰሙ የነበሩ የዝውውር ጉዳዮችን ወደ እናንተ እናደርሳለን። አብራችሁኝ ቆዩ። ወደ ቀዳሚው ርዕሰ ጉዳያችን እናምራ። አርሰናል የስፖርቲንግ ሊዝበኑን አጥቂ ቪክተር ዮከረስን ለማስፈረም አሁን ላይ ተስማምቷል። ክለቡ የ27 ዓመቱን አጥቂ ለማስፈረም ለተወሰነ ጊዜ እንግዲህ ጥረት ሲያደርግ የቆየ ሲሆን አሁን ላይ ግን ይህ የዝውውር ጉዳይ ፍጻሜውን አግኝቷል። ፋብሪዚዮ ሮማኖ በማህበራዊ ሚዲያው ላይ እንግዲህ በሁለቱ ክለቦች መካከል ስምምነት መደረሱን፣ ተጫዋቹም ወደ ሰሜን ለንደኑ ክለብ ዝውውሩን እንደሚያጠናቀቅም ይፋ አድርጓል። ባለፉት 12 ወራት እንግዲህ በዓለም ላይ ካሉ ምርጥ አጥቂዎች መካከል አንደኛው ነበር። ተጫዋች ባለፈው የውድድር ዘመን እንኳን 54 ጎሎችን ማስቆጠር ችሏል። ስፖርቲንግ ሊዝበን የአርሰናል የመጨረሻውን የ63.5 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ የዝውውር ጥያቄን መቀበሉ ይፋ ሆኗል። ወኪሉ የኮሚሽን ክፍያውን ጭምር እንደተወላቸው ነው የተነገረው። ቪክተር ዮኬሬሽ በአርሰናል የ5 ዓመታት ውልም ይፈርማል ተብሎ ይጠበቃል። እሱ የሚፈልገው አርሰናልን ብቻ ነው። አርሰናል እንደሱ ያለ እንግዲህ ጥራት ያለው አጥቂ በከፍተኛ ሁኔታ ያስፈልገው ነበረ። ተጫዋቹም የክለቡ የአጥቂ ክፍል ሊቀይር እንደሚችልም በርካቶች ያምናሉ። እንደ ጋብርኤል ሄሱስ እና ካይ ሃቨርትስ ያሉ ተጫዋቾችም ባለፈው የውድድር ዘመን በተከታታይ ጎሎችን ማስቆጠር ተስኗቸው የነበረ ሲሆን አርሰናል ዋንጫዎችን ለማንሳትም የተዋጣለት አጥቂ እንግዲህ ያስፈልገው እንደነበር ነው የሚነሳው። ከቅርብ ዓመታት ወዲህ ለዋንጫው ቀርበው የነበረ ቢሆንም ትልልቅ ዋንጫዎችን ማሸነፍ ግን አልቻሉም። በአጥቂ መስመር ላይ የሚኖረው ይህ የመጨረሻው የጥራት ንክኪ ደግሞ በቀጣዩ የውድድር ዘመን ላይ ትልቅ ለውጥን ሊያመጣላቸው እንደሚችል ነው የሚታመነው። እንግዲህ ስዊድናዊው ዓለም አቀፍ ተጫዋችም በፕሪሚየር ሊጉ በፍጥነት ተቀላቅሎ ስኬታማ መሆን ይችል እንደሆነ በቀጣይ እንግዲህ የምናየው ጉዳይ ነው። ከዚህ ቀደም በእንግሊዝ ክለቦች ውስጥ የተጫወተ በመሆኑ እንግዲህ የእንግሊዝ እግር ኳስ ተፈላጊ ብቃትንም ያውቃል ተብሎ ይታሰባል። ምንም እንኳን በፕሪሚየር ሊጉ ባይጫወትም፣ ነገር ግን በእንግሊዝ ውድድሮች ላይ ተካፍሎ ያውቃል። በፍጥነት መላመድ መቻልም እንደሆነ ደግሞ አስደሳች ያደርገዋል። ከፍተኛ ደረጃ ያለው ተጫዋች መሆኑና በፖርቱጋልና በአውሮፓ ውድድሮች ላይ ደግሞ ራሱን ያስመሰከረ መሆኑ ምንም ጥርጥር እንደሌለው ነው የሚገለጸው። ሆኖም ግን ፕሪሚየር ሊጉ በጣም ፈታኝ ሊሆን እንደሚችል ግን ይነገራል። ይህ በእንዲህ እንዳለ የአርሰናል ታዳጊ ኮከብ የሆነው ማይልስ ሉዊስ ስኬሊ ከፋብሪሲዮ ሮማኖ በወጣው የቪክተር ዮኬሬሽ መረጃ ላይ በማህበራዊ ሚዲያ በጉልህ የሚታይ የደስታ ምላሽንም ሰጥቷል። የአርሰናል ተጫዋቾች ከስዊድናዊው ዓለም አቀፍ አጥቂ ጋርም አብረው ለመጫወትም በጣም እንደጓጉ ጭምር ነው ግልጽ የሆነው። ከዚህ በተጨማሪም የአርሰናል ተጫዋቹ በሰጠው ምላሽም ደጋፊዎችን እንደሚያስደስትም ምንም ጥርጥር የለውም። አዲሱ ፈራሚያቸው በቅርቡ በተግባር እንግዲህ ለማየትም ተስፋ ያደርጋሉ ተብሎ ይታሰባል። የአርሰናል ደጋፊዎችም ተጫዋቹን በፍጥነት ተቀላቅሎ የግብ ችግሮቻቸውን እንዲፈታላቸውም ጭምር ተስፋ እንደሚያደርጉ ነው የተነገረው። ማንቸስተር ዩናይትድ የቤንጃሚን ሼስኮን ዝውውር ለማጠናቀቅም ተዘጋጅቷል። ማንቸስተር ዩናይትድ ለቤንጃሚን ሼስኮ ዝውውር ለመንቀሳቀስ ዝግጁ ሲሆን ቤንጃሚን ሼስኮም የክለቡ ቀዳሚ የአጥቂ ኢላማ እንደሆነ እየተነገረ ነው። ማንቸስተር ዩናይትዶች የብሪያን ኤምቤሞን ዝውውር ሰኞ ምሽት ላይ እንግዲህ በበርካታ ሳምንታት ከባድ ድርድሮች ከተደረጉ በኋላ በመጨረሻ አጠናቀዋል። ሁለት ቅናሾችንም ውድቅ ከተደረጉ በኋላ ነው ሁለቱ ክለቦች በመጨረሻም እንግዲህ በጠቅላላው 71 ሚሊየን ፓውንድ አካባቢ፣ 82 ሚሊየን ዩሮ አካባቢ ስምምነት ላይ የደረሱ ሲሆን የብሬንትፈርዱ ኮከብ ከማቲያስ ኩኛህ ቀጥሎ ወደ ማንቸስተር ዩናይትድ የመጣ ሌላኛው ተጫዋች አድርጎታል። ይሁን እንጂ በዚህ ክረምት የአጥቂ ክፍሉን ማጠናከር ቀዳሚው ቅድሚያ እንግዲህ እንደተሰጠው የሚረዳው ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የክለቡ የዝውውር ዳይሬክተር ክሪስቶፈር ቪቬል በግላቸው ምክር ከሰጡ በኋላ ለቤንጃሚን ሼስኮ ዝውውርም አረንጓዴ መብራትን እንደሰጡ ይነገራል። በእርግጥም ዩናይትዶች ቤንጃሚን ሼስኮን ከኒኮላስ ጃክሰን ጋር ከሁለት የአጥቂ አማራጮች አንዱ አድርገው እንደመረጡት ከተገለጸ በኋላ በጀርመን የወጡ ዘገባዎች እንደሚያመለክቱት ማንቸስተር ዩናይትዶች ለቤንጃሚን ሼስኮ ያላቸው ፍላጎትን ለማጠናከር ወስነዋል። የቸልሲ ተጫዋች በጣም ውድ ነው በሚልም ምክንያት ይህ ውሳኔ እንደተወሰነ ነው የሚነገረው። ወደ አርሰናል ሊያደርግ የነበረው ዝውውር ከተሰረዘ በኋላ ዩናይትድ አሁን ላይ ጡንቻማ አጥቂውን ለማስፈረምም እንግዲህ ቁጥር አንድ ተፎካካሪ ይሆናል ተብሎ ይታሰባል። እንደ ዘገባዎች ከሆነ ማንቸስተር ዩናይትዶች ቤንጃሚን ሼስኮን ከ16 ዓመቱ ጀምሮ ሲከታተሉት የቆዩ ሲሆን በዚህ ክረምትም ከአርቢ ላይፕዚግ ለማምጣትም መደበኛ የዝውውር ጥያቄ ለማቅረብም ዝግጁ ናቸው። ክለቡም ቤንጃሚን ሼስኮ ለቡድናቸው ስድስት ማራኪ ጥቅሞችን እንደሚያመጣም ነው የሚያምኑት። ዘገባው ማንቸስተር ዩናይትድ ቤንጃሚን ሼስኮን ለአትሌቲክስ እንግዲህ የሆነ ፈጣንና በአየር ላይ ኳስም የተዋጣለት የግብ ክልል አጥቂ አድርገውም ነው የሚመለከቱት። በአጠቃላይ በ90 ደቂቃ ውስጥም ደግሞ 0.6 ጎሎችን የማስቆጠር rating አለው። 50% የአየር ላይ ኳሶችንም ያሸንፋል የሚል መረጃ ነው የወጣው። አትሌቲክስነቱ ከቁመቱና ከፍጥነቱ ጋር ደግሞ ሲጣመር በጣም ድንቅ አጥቂ እንዲሆንም አድርገውታል። እንግዲህ ሪፖርቱ በማጠቃለያው ላይ ዩናይትድ 6 ጫማ ከ5 ኢንች ቁመት ያለውን ወይም ሜትር ከ95 አካባቢ የሚረዝመውን ተጫዋችም እንግዲህ ሙሉ አይነት እንግዲህ ተጫዋች አድርገው ነው የሚመለከቱት። እናም ሁሉም እነዚህ ባህሪያት ሚዛናዊ የሆነ ተጫዋችን ማግኘት ብርቅ እንደሆነም ይነገራል። ከዚህ በላይ ክሪስቶፈር ቪቬል ከዚህ ቀደም ከሬድ ቡል ጋር በነበረበት ጊዜ እንግዲህ ከዚህ አጥቂ ጋር ሰርቶ ስለሚያውቅም ዩናይትድ ለኮከቡ ከማንኛውም የተፎካካሪዎቹ ላቅ ያለ ጥቅም እንዳለውና ጀርመናዊው ከአሮጌው ክለቡ ጋር ባለው እንግዲህ ግንኙነት የተነሳ በድርድሩ ላይ የበላይነትን ማግኘት እንደሚችል ነው የተገለጸው። ፋብሪዚዮ ሮማኖ ስለ ማንቸስተር ዩናይትድ እና ስለ ቤንጃሚን ሼስኮ ሲናገር ቪክተር ዮኬሬሽ ዝውውር አዲስ መረጃን ከሰጠ በኋላ ቪቬል እንግዲህ የዩናይትድ ስሎቬኒያዊውን አጥቂ የማስፈረም እድል እንዴት ተጽዕኖ ሊያሳድር እንደሚችል ሲወያይ የዝውውር ባለሙያው ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ሲናገርም ቤንጃሚን ሼስኮ ማንቸስተር ዩናይትድ ከሚመለከታቸው አማራጮች አንዱ እንደሆነ አረጋግጧል። የብቸኛው አማራጭ አለመሆኑንና ዩናይትድ በክለብ ውስጥም በጋራ መወሰን አስፈላጊ እንደሆነ ላያብራራ ነው። እንዲሁም ደግሞ ምን ያክል ገንዘብ እንደሚኖራቸው እንዲሁም ከወጪዎች አንጻር እንዳደረጓቸው ዝውውሮች ራሽፈርድ እንደሄደው ሁሉ ሌሎችም እነ አንቶኒ ወደ ሪያል ቤቲስ፣ ሳንቾም እንዲሁ ወደ ዩቬንቱስ፣ አሌሃንድሮ ጋርናቾም በእንግሊዝ ምናልባት ሊዘዋወሩ ከቻሉ ለሴሽኮ ገንዘብን ለማግኘትም እድል ይሰጣቸዋል። ቤንጃሚን ሼስኮ አሁን ባለው ደረጃ በውስጥ እየታሰበ ያለ ስም ነው። ከላይፕዚግ ጋር ምንም አይነት ድርድሮች የሉም። ነገር ግን ማንቸስተር ዩናይትድ ውስጥ እንግዲህ በአመራር ቡድን ውስጥም ክሪስቶፈር ቪቬል እንዳለ ይነገራል። እሱ እንግዲህ ቤንጃሚን ሼስኮን በጣም የሚያውቀው ዳይሬክተር ነው፣ ከሬድ ቡል ግሩፕም የመጣው። ስለዚህም ቤንጃሚን ሼስኮም በደንብ ያውቀዋል። ለዚህም ነው በውስጥ በኩል እንግዲህ ፍላጎቱን እየተወያየ ያለው። ስለዚህ ማንቸስተር ዩናይትድ ቤንጃሚን ሼስኮ ወይም ደግሞ ለሌላ አማራጭም ለመሄድ እየወሰነ እንደሆነ የሚታይ ነው። እንዲሁም ከጄደን ሳንቾ፣ አንቶኒና ጋርናቾ ጋርም ምን እንደሚሆን መታየት ይኖርበታል። በተመሳሳይ ጊዜ ስካይ ጀርመኒ ፍሎሪያን ፕሌተንበርግ እንደገለጸው ዩናይትድ ሊያስፈርማቸው የሚፈልጋቸው አጥቂዎች ዝርዝር አሁን ላይ ወደ ሁለት ስሞች ብቻ ዝቅ ብለዋል፣ ሴሽኮ እና ጃክሰን። ጃክሰን ለዩናይትድ ትክክለኛ ኢላማ መሆኑን የሚያጠራጥሩ መረጃዎችን በመጥቀስ ፋብሪዚዮ ሮማኖ በሳምንቱ መጨረሻ ላይ እንዲህ ሲል ነው የገለጸው። ቼልሲ ስለ ኒኮላ ጃክሰን ዝውውር ሁኔታዎች ማንቸስተር ዩናይትድን አሳውቀዋል። ማንቸስተር ዩናይትድ አሁንም የአጥቂ ኢላማ ውስጥም እየተወያየ ሲሆን ሽያጮችም አስፈላጊ ይሆናል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ሪያል ማድሪድን ለቆ ሊወጣ ይችላል እየተባለ የሚገኘው ሮድሪጎ ስለ ወደፊት ጠንካራ ምክርን ሰጥቷል። አርሰናልና ሊቨርፑልም ብራዚላዊውን international አጥቂ ለማስፈረም እየገፉ ሲሆን ቸልሲም ተከታታይ አሸናፊውን ለማስፈረም እድሎችን እየተመለከተ ነው። ሮድሪጎ በዚህ ክረምት የዝውውር ገበያ ውስጥም ብዙ ከተወራላቸው ተጫዋቾች አንደኛው ነው። አርሰናልና ሊቨርፑል የማድሪዱን አጥቂ ለማስፈረምም ከፍተኛ ፍላጎት ያላቸው ሁለት ክለቦች ሲሆኑ ተጫዋቹም በሳንቲያጎ ቤርናቢው ደስተኛ ባለመሆኑ ሊለቅ እንደሚችል ነው እየተነገረ የሚገኘው። የ24 ዓመቱ ተጫዋች ከማድሪድ ጋር ሶስት ጊዜ የላሊጋና ሁለት ጊዜ ደግሞ የአውሮፓ ቻምፒየንስ ሊግ ዋንጫዎችን ያሸነፈ ሲሆን ባለፈው የውድድር ዘመን በካርሎ አንቸሎቲ ስርም በሚመርጠው የግራ የማጥቃት መስመር ላይ ባለመጫወቱ ደስተኛ አልነበረም። አዲሱ የማድሪድ አሰልጣኝ ሻቪ አሎንዞ በቅርቡ በተጠናቀቀው የ2025 የፊፋ የዓለም ዋንጫ ላይ ሮድሪን ከቋሚ አሰላለፉ በተከታታይ ውጭ አድርጎት ነበር። አርሰናልና ሊቨርፑል ሮድሪጎን ማስፈረም ከአርሰናል ጋር እንግዲህ ከሮድሪጎ ጋር ብርቱ ሲያያዝ ቆይቶ ነበር። ኮት ኦፍሳይድ ግን አሁን ላይ እያወጣ በሚገኘው መረጃ መሰረት በተለይ ሊቨርፑል ለዚህ ተጫዋች ዝውውር ቅርብ እንደሆነ ነው የሚነገረው። የዝውውር ጥያቄዎችን ለማቅረብ ተዘጋጅተዋል። ምንም እንኳን አንድ የስፔን የዜና ወኪል የኖኒ ማዱዌኬና የቪክተር ዮኬሬሽ ከቸልሲ ጋር እንዲሁ ደግሞ ከስፖርቲንግ ሊዝበን ጋር እነዚህን ተጫዋቾች ማስፈረሙ የሮድሪጎ ዝውውር ላይ ጥርጣሬ ውስጥ ከቶታል። እንደ ቶክ ስፖርት ዘገባ ከሆነ የፕሪሚየር ሊጉ ሻምፒዮና ሊቨርፑል ሮድሪጎን በተመለከተ ከማድሪድ ጋር በድርድር ላይ ነው። ሎስ ብላንኮቹ ተጫዋቹን በ90 ሚሊዮን ዩሮ አሊያ 78 ሚሊዮን ፓውንድ ሁለቱንም እንግዲህ ይገምታቸዋል ተብሎ ነው የሚታሰበው። ይህንን ተጫዋች ይገምተዋል። ሁለቱም አርሰናልና ሊቨርፑል ግዙፍ ክለቦች ናቸው። እናም ወደ አንዱ መዞር ደግሞ ፈታኝ ቢሆንም በዚህ ክረምት ማድሪድን ለቆ ወደ አልቤሴቴ የሄደ የ28 ዓመቱ ማዕከላዊ ተከላካይ ሄሱስ ቫሌሆ ሮድሪጎ በሳንቲያጎ ቤርናቢው እንደሚቆይ ነው የሚናገረው። ቫሌሆ ለማርካ እንደተናገረው ከሆነ ሮድሪጎ ከኔ ጋር ከተጫወትኳቸው ተጫዋቾች ሁሉ እጅግ በጣም ጥሩ የቴክኒክ ብቃት ያለው ተጫዋች ነው። በልምምድ ላይ ተቸግሬያለሁ፣ በትንንሽ ቦታዎች ላይም በብዙ እጥፍ ምርጥ ነበር። በእኔ ላይ የተመሰረተ ቢሆን ኖሮ ሮድሪጎን በሪያል ማድሪድ አቆየው ነበር ብሏል። ሮድሪጎ ቼልሲንም የመቀላቀል እድል ይኖረዋል ተብሎ ይታሰባል። አርሰናልና ሊቨርፑል ሮድሪጎን ለቡድናቸው ጥሩ የሚሆን ተጫዋች ነው ብለው ቢያምኑም ታማኙ ጋዜጠኛ እንደገለጸው ከሆነ ወደ ቼልሲም የመዘዋወር እድሉ አነስተኛ ነው። መጀመሪያ ግንቦት ላይ ሮድሪጎ እንግዲህ የቼልሲ ኢላማ እንደሆነ ተዘግቦ ነበር። ከዚያ በኋላ ግን በስፔን የወጡ ዘገባዎች ግን እንግዲህ ሰማያዊዎቹ ብራዚላዊውን ኮከብ ከማስፈረም ከማድሪድ ጋር የተጫዋቹን ለተጫዋች ልውውጥም ለማድረግም ፍቃደኛ መሆናቸውን ጠቁመው ነበር። ይሁን እንጂ የዴይሊ ቴሌግራፍ እግር ኳስ ዜና ዘጋቢ የሆኑት ማትላው እንደተናገሩት ከሆነ ሮድሪጎ በሚቀጥለው የውድድር ዘመን ለቼልሲ የመጫወት እድሉ አነስተኛ እንደሆነ ጭምር ነው የተናገረው። ኦማሪ ሁቺንሰን በፕሪሚየር ሊጉ መቆየት እንደሚፈልግና ብሬንትፈርድ እሱን ከፍተኛ ሊግ ውስጥም ደግሞ ለማቆየትም የሚያስፈልገውን ከፍተኛ ገንዘብ እንደሚያቀርብ እርግጠኛ መሆኑን ምንጮች ለቲም ቶክ ተናግረዋል። ብሬንትፈርድ ለኢፕስዊች ታውኑ የክንፍ መስመር ተጫዋች በርካታ የመስመር ስራዎችን እንዲሁ የዝውውር ዜናዎችንም ጭምር ውድቅ ተደርጎበታል። ምንም እንኳን የምዕራብ ለንደኑ ክለብ የ35 ሚሊየን ፓውንድ የመጀመሪያ የመልቀቂያ ውሉን ወይም ደግሞ relegation release clause የምንለውን ማለት ነው ቢያሟላም የዝውውር ጥያቄው ግን ወዲያውኑ የገንዘብ ክፍያ ያልነበረ በመሆኑ እና በርካታ የማበረታቻ አንቀጾችን ያካተተ በመሆኑ በኢፕስዊች ወዲያውኑ ውድቅ ሊደረጉ እንደሚችሉ ይታመናል። ኦማሪ ሁቺንሰን ወደ ብሬንትፈርድ መሄድ ይፈልጋል። ነገር ግን ብሬንትፈርዶች ኢፕስዊች ታውን የሚጠይቀውን ያክል እስከ 40 ሚሊዮን ፓውንድም ድረስ ወዲያውኑ ለመክፈል ፈቃደኛ አይደሉም። ሆኖም ግን ስምምነቱ አሁንም ይፈጸማል ተብሎ ይጠበቃል። ብሬንትፈርድ ወደ ማንቸስተር ዩናይትድ ለላከው ብሪያን ምቤሞ ምትክም የእንግሊዛዊውን ከ21 ዓመት በታች ቡድን የክንፍ መስመር ተጫዋችንም እያነጣጠሩ ነው። ቀደም ብሎ እንደተገለጸው ማንቸስተር ዩናይትድ ለብሪያን ምቤሞ የመጀመሪያ 65 ሚሊየን ለመክፈል ተስማምተው ነበር። ስምምነቱ ደግሞ ተጨማሪ ክፍያዎችን ጨምሮ 71 ሚሊየን ዩሮ አካባቢ፣ ይቅርታ ፓውንድ አካባቢ ይደርሳል። ኦማሪ ሁቺንሰንን መሸጥ ለኢፕስዊች ታውን ትልቅ ትርፍ ይሆናል። ክለቡ ባለፈው ዓመትም ከቸልሲ በቋሚነት ለማምጣትም 20 ሚሊየን ፓውንድ አውጥተው ነበር። ባለፈው የውድድር ዘመን ሶስት ግቦችን ብቻ ማስቆጠር የቻለ ሲሆን የኬረን ማኬና ቡድን ለመጀመሪያ ጊዜ ወደ ሻምፒዮንሺፕ እንዳይወርድም ማስቆም አልቻለም። ከሊያም ዴላፕ ጋርም ደግሞ በመሆን እሱም ደግሞ ቸልሲን የተቀላቀለ ሲሆን ኢፕስዊች ታውን የሁቺንሰንን መውጣትም ተቀብለዋል። ሁቺንሰን ከሰንደርላንድ ፍላጎት አግኝቷል። ነገር ግን ወደ ዋና ከተማው መመለስ ይፈልጋል። እሱ ደግሞ ከብሬንትፈርድ ጋር መተግበር በአዲሱ እንግዲህ ጀማሪ አሰልጣኝ እንግዲህ ኪት አንድሪውሰን ስርም የመውረድ ትግልን እንዲያስወግድ የሚያደርገዋል ብሎም ነው የሚታመነው። የአንድሪውሰን ወደ ስልጣን መምጣት ከብሬንትፈርድ ውስጥም የበጋ የለውጥ ማዕከልም አካል ይሆናል። ቶማስ ፍራንክ ቶተንሃምን ለማሰልጠን ክለቡን እንግዲህ ለቋል። እናም ደግሞ ዩኤን ዊሳን ሊቀላቀለውም ይችላል። ኒውካስል ዩናይትድ እና ኖቲንግሃም ፎረስትም በአጥቂው ላይ ከፍተኛ ፍላጎት አላቸው። አምበሉ እንዲሁ ደግሞ ክሪስቲያን ኖርጋርድም ወደ አርሰናል የተዘዋወረ ሲሆን የብሪያን ምቤሞ ቀጥሮ ደግሞ በይፋም የሚለቅ ተጫዋችም እየተፈለገ እንደሚገኝ የሚያሳዩ መረጃዎች ናቸው የወጡት። በፕሪምየር ሊግ ተቀናቃኞች ኒውካስል ዩናይትድ እና ቶትንሃም ሆትስፐርስ ከፍተኛ ፍላጎት እያሳዩት ያለውን ዩኤን ዊሳን እንግዲህ ለመተካት ብሬንትፈርዶች የሴልቲኩን አጥቂ ዳይዘን ማኢዳን ዋነኛ እጩ አድርገው ማሳየታቸውን ነው ምንጮች ለቲምቶክ ያረጋገጡት። ብሬንትፈርድ የዊሳን መውጣትን በመጠባበቅ ላይ ሲሆን አጥቂውን ወደ 50 ሚሊዮን ፓውንድ የሚገመት ዋጋም ተሰጥቶታል። ብሬንትፈርዶች ለቀጣዩ የውድድር ዘመን የቡድኑ ማጠናከሪያ እቅዱ ላይ ምክንያቱም ብሪያን ምቤሞ ለማንቸስተር ዩናይትድ በ71 ሚሊዮን ፓውንድም እንግዲህ መፈረሙ የሚታወስ ጉዳይ ነው።
ምንጮች እንደገለጹት ከሆነ የማኢዳ ወኪሎች ከብሬንትፈርድ ጋር ድርድር ላይ ናቸው። ይህም ደግሞ ክለቡ ኤምቤሞን ከሸጡ በኋላ ዊሳ ቢሸጥም ባይሸጥም በፍጥነት እርምጃ ለመውሰድም ያለውን ፍላጎት የሚያሳይ ነው። የ27 ዓመቱ ጃፓናዊ ኢንተርናሽናል ማኢዳ በ2024/25 የውድድር ዘመን በሴልቲክ አስደናቂ ብቃትን አሳይቷል። በ51 ጨዋታዎችም 33 ግቦችን አስቆጥሮ 12 አሲስቶችንም በማቅረብ የብሬንዳን ሮጀርስ ቡድን የሀገር ውስጥ ድርብ ዋንጫዎችንም እንዲያገኝ ረድቶታል። የእሱ ፍጥነት፣ ሁለገብነትና የማያቋርጥ ግፊትም የበርካታ የፕሪምየር ሊግ ክለቦችን አይን ስቧል። ከነዚህ መካከልም ዌስትሃም ዩናይትድ፣ ኤቨርተን እና ቶተንሃም ይገኙበታል። ነገር ግን ብሬንትፈርድ ፊርማውን ለማስጠበቅም እየገፋ ነው የሚገኘው። ስለዚህም ደግሞ አሁንም እነዚህን ጉዳዮች ደግሞ እየተመለከትን የምንገኝበት ዝውውር ይሆናል ተብሎ ነው የሚታሰበው። የእሱ ፍጥነት፣ ሁለገብነትና የማያቋርጥ ግፊት የበርካታ የፕሪምየር ሊግ ክለቦችን አይን ስቧል። ከእነዚህ መካከል ዌስትሃም ዩናይትድ፣ ኤቨርተን እና ቶትናም ይገኙበታል። ነገር ግን ብሬንትፈርድ ፊርማውን ለማስጠበቅ እየገፋ ነው። በሴልቲክ 25 ሚሊየን ፓውንድ ዋጋ የተለጠፈበት ማኢዳ ቲም ቶክ እንደገለጸው ከሆነ የእሱ ከፍተኛ ኃይል ያለው የአጨዋወት ዘይቤ እንግዲህ እና ደግሞ የግብ ማስቆጠር ችሎታ በአዲሱ ዋና አሰልጣኝ ኪት አንድሪውሰንም ስር ለብሬንትፈርድም ተለዋዋጭ ስርዓትም ተስማሚ ያደርገዋል ተብሏል። ብሬንትፈርድ ባለፈው የውድድር ዘመንም በፕሪሚየር ሊጉ 39 ግቦችን ያስቆጠሩት ኤምቤሞና ዊሳን ማጣት ባይፈልግም የኋለኛው ሊኖር የሚችለው መውጣት ደግሞ ቀድሞ እቅድ እንዲወጣ አድርጓል። ቲም ቶክ ዊሳ የቀድሞውን የብሬንትፈርድ አሰልጣኝ ቶማስ ፍራንክን ወደ ስፐርስ ለመከተልም ፍላጎት እንዳለው የሚገልጹ ዘገባዎች ማረጋገጥ ይቻላል። ምንም እንኳን እሱ ከኒውካስል ዩናይትድም ውድድር ቢገጥማቸው ኒውካስልም የአይንትራክት ፍራንክፈርቱን የሁጎ ኤኪቲኬንም እንዲሁ ዝውውርን ደግሞ ለማስፈረም በሊቨርፑል እንግዲህ ከተበለጡና የ23 ዓመቱን ተጫዋች ካጡት በኋላ አሁን የ28 ዓመቱን ዮኤን ዊሳን ለማስፈረም ነው ፍላጎታቸው። ቲም ቶክ የብሬንትፈርዱ በማኢዳ ላይ ያለው ፍላጎት በተጫዋች ሽያጭ ላይ ብቻ የተመካ እንዳልሆነ ተረድቷል። ምክንያቱም ክለቡ የሴልቲኩን ኮከብ እንግዲህ ፊት መስመሩን ለማጠናከር የረጅም ጊዜ ንብረት አድርጎ ነው የሚመለከተው። ማኢዳ በሴልቲክ ያለው ነገርም እንደሚመለከተው ከሆነ እንግዲህ በተለይም የቻምፒየንስ ሊግ ተሳትፏቸውን በተመለከተ፣ ነገር ግን የፕሪሚየር ሊጉ ፈተና እሱን ሊያሳምነው ይችላል። ሴልቲክ ማኢዳን ካጣ የዌከምቤ ዋንደረርስ ሪቻርድ ኮኔን እንደ ተተኪ ለማስፈረምም ይሞክራል። የዝውውር ንግግሮች እየጠናከሩ ሲሄዱ የብሬንትፈርድ የማኢዳን የማስፈረምም የሚደረገው ጥረት የማጥቃት ብቃታቸውን ለማስጠበቅም ያላቸውን ምኞት ከፍ ያደርገዋል ተብሎ ነው የሚታሰበው። አርሰናል ሪስ ኔልሰንን ለመሸጥ ለምን እንደተቸገረ በርካታ ጥያቄዎች እየተነሱ ነው። ሪስ ኔልሰን በፉልሃም በኩል የውሰት ዝውውር ጥያቄ ቀርቦለታል። ነገር ግን አርሰናል ትርፍ ተጫዋቾችን ለመሸጥ እየተቸገረ ያለው ለምን እንደሆነ ጥያቄዎች አሉ። ሪስ ኔልሰን በዚህ ክረምት ከአርሰናል በድጋሚ በጊዜያዊነት የመውጣት እድሉ ሰፊ ነው፣ ቢያንስ ለአጭር ጊዜ። ሌላ ጉዳት እንግዲህ ባስተናገደበት የውድድር ዓመት የፉልሃም የውሰት ውሉ ከተመለሰ በኋላ የወደፊት እጣ ፈንታው ሁሌም ሌላ ዝውውርን የሚመለከት ነው። ሆኖም ግን ብዙዎች ለክለቡ የዝውውር ክፍያ እንደሚያስገኝ ተስፋ አድርገው ነበር። በተለይ ደግሞ ፉትቦል ለንደን እንደተረዳው ከሆነ ፉልሃም ለሪስ ኔልሰን ሊያቀርቡት የሚችለው ሀሳብ በድጋሚ እንግዲህ ይዘው ተመልሰዋል። የአሰልጣኝ ማርኮ ሲልቫ የክንፍ ተጫዋቹን ትልቅ አድናቂ እንደሆኑም ይነገራል። ኔልሰን እንግዲህ እንደ ባልደረባው አርሰናል ተጫዋች ካይ ሃቨርትስ፣ ቡካዮ ሳካና ጋብሪኤል ማጋሌሽ ሁሉ የኋላ እግር ቀዶ ጥገና እንዳደረገ ይነገራል እና በዚህ ምክንያትም በርከት ያሉ ግልጋሎቶችን መስጠት እንዳልቻለ ነው የሚነገረው። ጋላታሳራይ የማንቸስተር ሲቲውን ብራዚላዊ ግብ ጠባቂ ኤደርሰንን ለማግኘት ጥያቄዎችን እያቀረበ ነው። ምንጮች የፔፕ ጓርዲዮላ ቡድን በዚህ ክረምት ለመሸጥ ከመስማማቱ በፊት ምን ያክል ገንዘብ እንደሚያስፈልግም ለቲም ቶክ እየገለጹ ነው። ኤደርሰን ወደ ኢቲሃድ የመጣው በ2017 ክረምት ላይ ሲሆን ማንቸስተር ሲቲ ቤኔፊካን 35 ሚሊዮን ፓውንድ ከፍሎ አዲስ ግብ ጠባቂ እንዲሆን አድርጎት ነበር። ኤደርሰን የፕሪምየር ሊግ ግብ ጠባቂ ከሆነም በኋላ በጣም ጥሩ ከነበሩ ግብ ጠባቂዎች አንደኛው ነው። ቡድኑንም በደንብ መለወጥ ችሏል። በጋርዲዮላ የኳስ ቁጥጥር ላይ የተመሰረተ ስርዓት ውስጥም እንግዲህ እንደ አብሪ ኮከብም ሲታይ ነበር። ለሲቲም ስኬትም ቁልፍ ሚናን ሲጫወት ቆይቷል። ለሲቲ በሁሉም ውድድሮች 372 ጨዋታዎችን አድርጎ 168 እንግዲህ ሳይቆጠርበት የወጣበት አጋጣሚ ነው እንዲሁ የተመለከትነው። ኤደርሰን ሲቲ የቻምፒየንስ ሊግ፣ ስድስት የፕሪሚየር ሊግ እንዲህ ዋንጫዎችን ሲያሸንፍ ሁለት የኤፍኤ ካፕ እና አራት የሊግ ካፕ ዋንጫዎችን ጨምሮ ሌሎች ሽልማቶችንም እንዲያገኝ ማድረግ የሚታወስ ነው። ነገር ግን የኤደርሰን በማንቸስተር ሲቲ ያለው ጊዜ እያበቃ ነው። ምክንያቱም እንደ ጓርዲዮላ የቡድን ማሻሻያ አካል ሆኖ ደግሞ ለመሸጥ የተዘጋጀ ተጫዋች ነው። የኤደርሰን ከሲቲ ውጪ ደግሞ ያለው የወደፊት እጣ ፈንታ እየተብራራ መጥቷል። ምንጮች ለቲም ቶክ እንዳረጋገጡት ከሆነ የቱርኩ ክለብ ጋላታሳራይ 29 ጊዜ ለብራዚል ብሔራዊ ቡድን የተጫወተውን ተጫዋች ለማስፈረም በይፋ ውይይት ጀምረዋል። የቱርክ ሱፐር ሊግ ሻምፒዮኖቹ ከኤደርሰን አዎንታዊ ምላሽን ከተቀበሉ በኋላ እሱን ለማስፈረም እርግጠኞች ሲሆኑ ለሲቲም ደግሞ የመጀመሪያ ጥያቄን አቅርበዋል። ኤደርሰን ጋላታሳራይን ለመቀላቀል እንግዲህ ሙሉ ፈቃደኝነቱን አሳይተዋል። ዝውውሩንም እውን ለማድረግ ደሞዙንም ለመቀነስ እንኳን ፍላጎት ነው ያለው። የ31 ዓመቱ ተጫዋች በጋላት ሳራይ ፕሮጀክትም ተደንቋል። እናም በዚህ ክረምት ደግሞ ዝውውሩን ለማድረግም ጓግቷል የሚል መረጃ ወጥቷል። ምንጮች እንደሚያመለክቱት ጋላታሳራይ ለኤደርሰን ቀደም ሲል እንግዲህ ለሲቲ ጨረታ ልከው ነበር። ኮንትራቱ አንድ ዓመት ብቻ ለቀረው ተጫዋችም ወደ 15 ሚሊዮን ዩሮ አካባቢ የሚጠጋ ክፍያን ሙሉ ስምምነት ላይ ለመድረስም በቂ ሊሆን ይችላል። ሆኖም ግን የቱርክ ግዙፎቹ ዝቅተኛ የዝውውር ክፍያን ለመደራደር ተስፋ ያደርጋሉ። እናም የተጫዋቹን የመዘወር ፍላጎትና የኮንትራት ሁኔታንም እንደ ድርድር መነሻም ይጠቀማሉ። ቲም ቶክ ኤደርሰን ሞራይስ እና ጋላታሳራይ ስምምነቱን በቅርቡ እንደሚያጠናቀቁም እርግጠኞች እንደሆኑ ነው የተረዳው። ኤደርሰን በእንግሊዝ ውስጥም በርካታ ስኬታማ ዓመታትን አሳልፏል። ነገር ግን አሁን ላይ ለአዲስ ፈተና ዝግጁ ነው። ኢስታንቡልም በጣም እንግዲህ አይርቀውም ተብሎ ይታሰባል። ቀጣዩ መዳረሻም ሆኖ ብቅ እንዳለለት ጭምር ነው የሚነገረው። አርሰናል ሁለት ተጫዋቾች ላይ ውይይት ማድረጋቸውን ገለጹ። ክሪስቲያን ፉልክ እንደዘገበው የአርሰናል ተጫዋቾች የሆኑት ጋብርኤል ማርቲኔሊ እና ሊያንድሮ ትሮሳርድ በባየር ሙኒክ ፍላጎት ውስጥ እንዳሉ ይታወቃል። ፉልክ በቅርቡ በጻፈው በባየርን ኢንሳይደር አምድ ላይ ባየር ሙኒክ እና የአርሰናል አመራሮች በጋብርኤል ማርቲኔሊ እና በሊያንድሮ ትሮሳርድ ግንኙነት ማድረጋቸውን የተነገረው። ይህም እንግዲህ አርሰናሎች አሳሳቢ ሊሆን ይችላል፣ ምክንያቱም ብዙ ደጋፊዎች እነዚህ ተጫዋቾች እንዲቆዩ ነው የሚፈልጉት። በተመሳሳይ ጊዜ ግን ይህ ለአርሰናል ለተጫዋቾች ሽያጭም ገንዘብ ለማሰባሰብና በሌላ ቦታዎች ላይ ዝውውሮችን ለማከናወንም ተስፋ ሰጪ እድል ይመስላል። ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ እንደገለጸው ከሆነ አርሰናል በተለይም የቪክተር ዮኬሬሽ ዝውውርን ለማከናወን እየሰራ ሲሆን በሪያል ማድሪድ ሮድሪጎ ጎይሽ ላይም ፍላጎት አለው። የአርሰናል ሁለት ተጫዋቾችም ወደ ባየር ሙኒክ ምናልባት ያመሩ ይሆን የሚታሰብ ጥያቄ እንደሆነ ይገለጻል። ነገር ግን ሁለቱም የማምራት እድላቸው በጣም ጠባብ ነው። ምናልባት አንዱ ሊያመራ የሚችልበት እድል ቢኖርም ከሁለት አንዳቸውም የማምራት እድላቸው ጠባብ ሊሆን ይችላል። በትሮሳርድና በጋብሪኤል ማርቲኔሊ ሁኔታ ላይ ሲወያይ ክሪስቲያን ፉልክ እንዲህ ብሏል። ሊያንድሮ ትሮሳርድ አዲስ ሀሳብ ነው። ጋብሪኤል ማርቲኔሊ ለረጅም ጊዜ በዝርዝራቸው ላይ ነበር። ባየር ሙኒክ የአርሰናል የክንፍ መስመር ተጫዋች ወኪሎች ጋርም ግንኙነት አድርጎ ነበር። ነገር ግን በዚሁ ጊዜ ክለቡ ከትሮሳርድ ወኪሎች ጋርም ተገናኝቷል። ትሮሳርድ ወጣት እየሆነ አይደለም፣ አሁን ላይ እድሜው እየገፋ ነው። ስለዚህም ዋጋው ከመቀነሱ በፊት አርሰናል ከሱ የሚቀርቡ ጥሩ ጥያቄዎችን ለማሰብ ጊዜ ሊሆንላቸው እንደሚችል ይናገራል። ማርቲኔሊ በበኩሉ ለበለጠ ክፍያ ሊዘዋወር ይችላል። ነገር ግን ብራዚላዊው የክንፍ ተጫዋች በቀጣይ ዓመት ብዙ ሊያቀርብ የሚችል ተጫዋች ነው። ምንም እንኳን ባለፈው ዓመት ብቃቱን ከቀደሙት ከፍታዎች ደረጃዎች ላይ ትንሽ ወደታች የወረደ ቢሆንም አርሰናል በማርቲኔሊ ወይም በትሮሳርድ ሽያጭ ላይ ግን እንግዲህ ምላሾችን ሊሰጥ ይገባዋል። ባለፈው የውድድር ዘመን የጉዳት ክምችት ሳቢያ አርሰናል በአጥቂ መስመር ላይ እንግዲህ ያን ያክል እንደተቸገረ የምናውቀው ነው። በአሁኑ ስኳዳቸው ውስጥ ግን ማንም ተጫዋች በሊግ የሁለት አሃዝ የጎል ብዛትም ማስመዝገብ አልቻለም ዘንድሮ። ስለዚህ ሚኬል አርቴታ ለቀጣዩ የውድድር ዘመንም በተቻለ መጠን ብዙ አማራጮችም እያስፈለጉት ይሆናል። ጋብርኤል ማርቲኔሊና ሊያንድሮ ትሮሳርድ ምንም እንኳን ፍጹም ባይሆኑም በመቀመጫ ወንበር ላይ ለመቀመጥ ግን ወይም ደግሞ የተጎዱ ተጫዋቾችን ለመተካት ግን ጥሩ አማራጮች እንደሚሆኑ ግን ይነገራል። ቶተንሃም የፓሪስ ሳን ዠርሜን ኢላማ የሆነውን ተከላካይ ኢሊያ ዛባርኒን ለማስፈረም እቅድ አለው። ቶተንሃም የቦርንመስ የተከላካይ ስፍራ ተጫዋች የሆነው ኢሊያ ዛባርኒን ለማስፈረም ከፍተኛ ፍላጎት እንዳለው ነው የተዘገበው። ዛባርኒ የፓሪስ ሳን ዠርሜን ቁልፍ ኢላማ ሆኖ ቆይቷል። ቶተንሃም ሆትስፐርስ ከዌስትሃም መሐመድ ቅዱስን ለማስፈረም ችለዋል። ኖቲንግሃም ፎረስት በህጋዊ መንገድ እየተቃወመ ቢሆንም ለሞርጋን ጊብስ ዋይትም ስምምነትን ይፈጽማሉ ተብሎ ነው የሚታሰበው። አሁን ደግሞ አሰልጣኝ ቶማስ ፍራንክ የተከላካይ መስመሩን ለማጠናከር ፍላጎት አለው። ባለፈው የውድድር ዘመንም በውሰት ያጫወቱትን ኬቨን ዳንሶን በቋሚነት ካስፈረሙ በኋላ ፍራንክ ሌላ አዲስ ማዕከላዊ ተከላካይ ለማስፈረምም እንደሚፈልግ ተዘግቧል። ቶተንሃሞች እንግዲህ የዛባርኒን ዝውውር ለማጠናቀቅ ነው ፍላጎታቸው። እንደ ቶክ ስፖርት ዘገባ ከሆነ ቶተንሃም የቦርንመዙን ተከላካይ ኢሊያ ዛባርኒን ለማስፈረም ፍላጎት እንዳለው ነው ያስታወቀው። የ22 ዓመቱ ተጫዋች ከፓሪስ ሳን ዠርሜንም ለመንጠቅም ሙከራዎችን እያደረጉ እንዳሉ ተነግሯል። ሆኖም ግን ቦርንመስ ኢሊያ ዛባርኒን ለመሸጥ ምንም አይነት ግፊት የለበትም። እናም በዚህ ዝውውር መስኮት መጀመሪያ ላይ እንግዲህ ተከላካያቸው ዲን ሃውችሰንን ለሪያል ማድሪድ ከሸጡ በኋላ ለመሸጥ ፈቃደኛ አይደሉም። አሁን ላይ ዘገባው እንግዲህ ቦርንመዞች ዛባርኒን ለመሸጥ የሚያስቡት ከፍተኛ ክፍያን ከተከፈለ ብቻ እንደሆነ ይገልጻሉ። የቲም ቶክ የዝውውር የውስጥ መረጃ እንግዲህ ሰጪ ሩዲ ጋሌቲ በሰኔ 22 እንዳስታወቀው ከሆነ ፓሪስ ሳን ዠርሜን ያቀረበው 60 ሚሊዮን ዩሮ እንግዲህ ክፍያ እንዲሁ የዝውውር ጥያቄ ለቦርንመስ ውድቅ ተደርጎ ነበር። ስለዚህም ደግሞ ቶተንሃሞች ኢሊያ ዛባርኒን ከደቡብ የባህር ዳርቻ ክለብም ለማስፈረም ከዚህ መጠንም በላይ መክፈል ይኖርበታል። የቶተንሃም እንዲሁ እቅድና የሮሜሮ ሁኔታን ደግሞ ሌላኛው የሚነሳ ጉዳይ እንደሆነ ይነገራል። ቶተንሃም እንግዲህ ቶማስ ፍራንክን በዝውውር ገበያው ላይ ለመደገፍም ጓግቷል። እናም በሚቀጥሉት ቀናትም ሞርጋን ጊብስ ዋይት ስምምነትን ለማጠናቀቅም ሙከራዎችን ያደርጋሉ ተብሎ ነው የሚታሰበው። ለዛባርኒ ዝውውር ከተሳካ ደግሞ ለቀድሞ የብሬንትፈርድ አሰልጣኝ በመከላከል መስመር ላይ ሌላ ጠንካራ አማራጭን ይሰጣቸዋል። ይህም ተጫዋቹ የበለጠ የማደግ አቅምም እንዳለው ይነገራል። በተለይ ክሪስቲያን ሮሜሮ አሁን ላይ ከሌሎች ክለቦች ጋር መያዙን ተከትሎ ዛባርኒ ጥሩ ምርጫ ሊሆን ይችላል። ለዛባርኒ ያለው ፍላጎት እንግዲህ ቁልፍ ነው። የቶተንሃም ሆትስፐርስ የተከላካይ ስፍራ የሆነው ሮሜሮ እንግዲህ ክሪስቲያን ሮሜሮ የሚመለከት ባሉ ግምቶች ላይ መካከል እንደሆነ ይነገራል። አትሌቲኮ ማድሪድ ከዚህ አርጀንቲናዊ international ጋር በብርቱ ስሙ እየተያዘ ነው። ታማኙ ጋዜጠኛ ፋብሪዚዮ ሮማኖ የላሊጋው ቡድን ምንም አይነት ይፋዊ ጥያቄን እንዳላቀረበ አጥብቆ ይናገራል። ሮሜሮ በዚህ ክረምት ባይሄድ እንኳን ኮንትራቱ በ2027 ላይ የሚያበቃ ሲሆን በዚህ የውድድር ዘመን ውሉን ካላራዘመም ስፐርስ ከአንድ ዓመት በኋላ ለመሸጥ ሊገደድ ይችላል። ዛባርኒ እንደ ክሪስቲያን ሮሜሮ ሁሉ ቀኝ እግረኛ ማዕከላዊ ተከላካይ ሲሆን የቀኝ እግር ተጫዋች የመሀል ተከላካይ እንደሆነ ሲነገር የ27 ዓመቱ ክሪስቲያን ሮሜሮ ወደ ሌላ ቦታ ለመዞር ከወሰነ በረጅም ጊዜ ውስጥም የእሱን ቦታ ሊተካው ይችላል ተብሎ የሚታሰበው ኢሊያ ዛባርኒ እንደሆነ እየተገለጸ ነው። ቶተንሃም ለዛባርኒ እስካሁን ምንም አይነት የዝውውር ጥያቄ አላቀረቡም። ነገር ግን እሱን እንግዲህ በእነሱ እይታ ውስጥ ያለና በሚቀጥሉት ሳምንታትም ደጋፊዎች ሊከታተሉት የሚገባ ተጫዋች ሆኗል። በየካቲት ወር ስለ ዛባርኒ ሲናገሩ የነበሩት የቦርንመዙ አሰልጣኝ አንዶኒ ኢራኦላ እንዲህ ነበር ያሉት። በክለብ ውስጥ በሰራውበት ጊዜ እንኳን ለአንድም ደቂቃ ያክል እንኳን እሱን የመተካት ውሳኔ አድርጌ አላውቅም ሲሉ ነው የተናገሩት። ይህ እንግዲህ በእሱ ላይ ያላቸውን እምነት ምን ያክል አስተማማኝና ጠንካራ እንደሆነ እንዲሁም ደግሞ ለማሰልጠንም በጣም ቀላል ከሆኑ ተጫዋቾች አንዱ እንደሆነ የሚናገር ነው። ሁልጊዜም ትኩረት ይሰጣል። በየቀኑ ደግሞ በጥሩ መንፈስ ወደ ልምምድም ይመጣል። እናም የእሱን ደግሞ እድገት ማየት ያስደስተኛል። ምክንያቱም ስመጣ ምርጥ ተጫዋች ቢሆንም እንዲሁ በጣም አይናፋር እንደነበር ግን አውቃለሁ። ብዙም አይናገርም ነበር። አሁን ላይ ግን በመከላከል ውስጥም ሁሉንም ሰዎች እንዴት እንደሚያደራጅ ማየት ይቻላል። ይህ ደግሞ እንዴት እያደገና ለእኛ ደግሞ የበለጠ አስፈላጊ እንደሆነ እንደመጣም ያሳያል ሲሉ ነበር የተናገሩት። አሁን ላይ ግን ዝውውሩ ወደ ቶትናም ሊያመራ እንደሆነ እየተገለጸ ነው። የስፔን ዘገባ እንደሚያመለክተው ሪያል ማድሪድ በዚህ ክረምት የዝውውር መስኮት የማንቸስተር ሲቲውን ኮከብ ለማስፈረም ከፍተኛ ገንዘብ ለማውጣትም ተዘጋጅተዋል። በሌላ በኩል ደግሞ ሎስ ብላንኮቹ ከቸልሲ አንዱን ምርጥ ተጫዋችም የማስፈረም አቅምም እንዳላቸው ይነገራል። ማድሪድ እና ማንቸስተር ሲቲ በ2024/25 የውድድር ዘመን አስቸጋሪ ጊዜን ያሳለፉት። ማድሪድ የላሊጋና ቻምፒየንስ ሊግ ዋንጫውን ማስጠበቅ አልቻለም። እንዲሁም የኮፓ ዴል ሬይ ፍጻሜ ጨዋታን በባርሴሎና ተሸንፏል። ማንቸስተር ሲቲን ደግሞ በተመለከተ ደግሞ የፔፕ ጓርዲዮላው ቡድን በፕሪሚየር ሊጉ ከአምስቱ ክለቦች ውስጥም ለመግባት በመጨረሻዎቹ ቀን ላይ ድል አስፈልጎት የነበረ ሲሆን በኤፍኤ ካፕ የፍጻሜ ጨዋታም ለክሪስታል ፓላስ እጁን ሰጥቷል። ሁለቱንም ማንቸስተር ሲቲና ማድሪድ በክረምቱ የዝውውር መስኮት ንቁ ተሳትፎን እያደረጉ ሲሆን ሲቲዝኖቹና ሎስ ብላንኮቹ በ2025/26 የውድድር ዘመንም ስኬታማ ለመሆን ቁርጠኛ ናቸው። ማንቸስተር ሲቲ በዚህ ክረምት እስካሁን ቲያኒ ራይንደርስን፣ ራያን አይት ኑሪን፣ ራያን ሸርኪን፣ ሴቬሬ ኒፓንን፣ ማርከስ ቤትኔሊን አስፈርመዋል። ማድሪድ ደግሞ የዲን ሃውችሰን፣ የአልቫሮ ካሬራስ እና የትሬንት አሌክዛንደር አርኖልድን ግልጋሎት አግኝቷል። ፍራንኮ ማስታንቱኖ 18 ዓመቱ ሲሞላው በነሐሴ ወር ይቀላቀላቸዋል። ሎስ ብላንኮቹ ገና አላበቁም። የስፔን ሚዲያዎች ማድሪድ ከሊቨርፑል ኢብራሂማ ኮናቴን ለማስፈረምም እንደሚፈልግ በተከታታይ እየዘገቡ ነው። የማድሪድ የመሀል ሜዳ ፍለጋ ደግሞ ሮድሪ ቁልፉ ኢላማ ሆኗል። የማድሪድ አዲሱ አሰልጣኝ ሻቪ አሎንሶ ከዲን ሁጅሰን ጋር ለማጣመር አዲስ የተከላካይ ስፍራ ተጫዋች ለማስፈረም ይፈልጋሉ። እንደ ሙንዶ ዲፖርቲቮ ዘገባ ከሆነ የቀድሞ የሊቨርፑልና የሎስ ብላንኮቹ የመሀል ሜዳ ተጫዋች ቡድናቸው ውስጥም የመሀል ሜዳ ተጫዋቾችን ማካተት ነው የሚፈልገው። የስፔን የዜና ወኪል ሻቪ አሎንዞ የመሀል ሜዳ ተጫዋች እንደሚፈልግ ተናግሯል። ነገር ግን በዚህ ቦታ ላይ ያሉ ምርጥ ተጫዋቾች ከ100 ሚሊዮን ዩሮ እንዲሁ በላይ ደግሞ ያስከፍላሉ። ማድሪድ ይህንን ያክል ለመክፈል ፍቃድ የለውም። ምክንያቱም ከነሱ ውስጥም ደግሞ አንዳቸውን ያንን ያክል ዋጋ የላቸውም ብሎ ስለሚያምን ነው። ይሁን እንጂ በዘገባው መሰረትም ያንን ያክል ገንዘብ የሚከፍሉት ለአንድ የመሀል ሜዳ ተጫዋች ብቻ ነው። እሱም የማንቸስተር ሲቲውና የስፔን ብሔራዊ ቡድን ኮከቡ አማካይ ሮድሪ ብቻ ከሆነ። ማድሪድ ሮድሪን በጣም ይወደዋል። በጥቅምት 2024ም የ2024 የባሎን ዶር ሽልማትን ካሸነፈ በኋላ በአሁኑ ጊዜ በዓለም አቀፍ ላይ በይፋ ምርጥ የመሀል ሜዳ ተጫዋች እንደሆነ ይገለጻል። በ2024 የፊፋ ምርጥ የእግር ኳስ ሽልማትን ከማድሪድ እና ከብራዚላዊው international አጥቂ ቪኒሲዮስ ጁኒየር ቀጥሎ እንግዲህ ሁለተኛ የወጣው የ29 ዓመቱ ተጫዋችም ባለፈው የውድድር ዘመን በአብዛኞቹ ጊዜያቶች ላይ በጉልበት ጉዳት ምክንያት ከሜዳ ውጪ ማሳለፉ የሚታወስ ነው። ማድሪድ ሮድሪን ከማንቸስተር ሲቲ ማስፈረም በጣም በጣም የተወሳሰበ መሆኑን ነው የሚያውቁት። ማንቸስተር ሲቲ ሮድሪን በዚህ ክረምት መሸጥ አይፈልግም። እናም ሎስ ብላንኮቹ ባለፈው የውድድር ዘመን አብዛኛውን ጊዜ ከሜዳ ውጪ በነበረውና በ2025 የፊፋ የክለቦች የዓለም ዋንጫ ውድድር ላይም ጉዳት ባጋጠመው በ29 ዓመቱ ተጫዋች ላይ ብዙ ገንዘብም ኢንቨስት ለማድረግ ይጠነቀቃሉ። ሪያል ማድሪድ እና የቼልሲ ኮከብ ኤንዞ ፈርናንዴዝም ስማቸው እየተነሳ ነው። ማድሪድ ሮድሪን በቡድን ውስጥ እንግዲህ ማግኘት ካልቻለ ምናልባት ወደዚህ ተጫዋች ሊዞር እንደሚችል ነው የሚነገረው። የስፔንና የአውሮፓ ግዙፉ ክለብ ሁሉንም እንግዲህ እቅዶች እንግዲህ ለማስፈረምም እቅዶችን እያደረገ ነው። እንደ ፌጂያስ ዘገባ ከሆነ ማድሪድ የቸልሲውን የመሀል ሜዳ ተጫዋች ኤንዞ ፈርናንዴዝንም አይኑ ጥሎበታል። የአርጀንቲናዊ international ን ለማስፈረም ሶስት አሁን ላይ ያሉ ተጫዋቾችን ለመሸጥ ዝግጁ ነው። ቸልሲ የቀድሞውን እንግዲህ የሪቨር ፕሌት እና የቤኔፊካ ኮከብን ለመሸጥ አይፈልግም። በ2022 የዓለም ዋንጫና በ2024 ደግሞ ኮፓ አሜሪካን ከአርጀንቲና ጋር ያሸነፈው የ24 ዓመቱ ተጫዋች ቢያንስ 130 ሚሊዮን ዩሮ ወይም ደግሞ 112.5 ሚሊዮን ፓውንድ እንግዲህ ይፈልጋሉ። በስፔን የዜና ወኪል መሰረት ሪያል ማድሪድ ኤድዋርዶ ካማቪንጋ፣ ሮድሪጎና ፍራን ጋርሲያን በመሸጥ ኤንዞ ፈርናንዴዝን ወደ ሳንቲያጎ ቤርናቢው ለማምጣትም የሚያስፈልገውን ገንዘብ ለማሰባሰብም በቁም ነገር እያሰቡ ነው። ማድሪድ ከካማቪንጋ፣ ሮድሪጎና ጋርሲያ ሽያጭ 150 ሚሊዮን ዩሮ አካባቢ ለማግኘትም እቅድ አላቸው። ሎስ ብላንኮቹ ኤንዞ ፈርናንዴዝ የመሀል ሜዳውን የቶኒ ክሮስን የተፈጥሮ ተተኪ አድርገው ይመለከቱታል። ፌጂያስ በጣም አስተማማኝ ከሆኑ የዜና ወኪሎች አንዱ አይደለም። እንግዲህ አንዳንድ ጥያቄዎች የሚነሱበታል። ሆኖም ግን ቲም ቶክም የማድሪድ ፍላጎት በኤንዞ ፈርናንዴዝ ላይ ማረጋገጥ ይቻላል። የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር ግንቦት 23 ላይ እንግዲህ ሎስ ብላንኮቹ የመሀል ሜዳቸውን ለማጠናከር እሱን ቅድሚያ የሚሰጡት ኢላማ አድርገው እንደያዙት ዘግበዋል። ከዚያን ጊዜ ጀምሮ በተለያዩ የስፔን የዜና ወኪሎች ስለ ማድሪድ ፍላጎት በፈርናንዴዝ ላይ ዘገባዎች አሉ። ነገር ግን እስካሁን ምንም አይነት የዝውውር ጥያቄ አልቀረበም። ሮድሪጎን እና ጋርሲያን በበጋው የዝውውር መስኮት ሊለቁ ይችላሉ። የብራዚል ብሔራዊ ቡድን አጥቂ የሆነው ሮድሪጎ በአርሰናል እና በሊቨርፑል ፍላጎት ውስጥ ቢሆንም ምንጮች ለቲም ቶክ የጣሊያን እግር ኳስ ዘጋቢ ሩዲ ጋሌቲ እንደተናገሩት ኤሲ ሚላን በዚህ ክረምት የስፔን ብሔራዊ ቡድን ግራ ተከላካይ ለሆነው ጋርሲያ ለማስፈረም ፍላጎት አላቸው። የሪያል ማድሪድ የቅርብ ጊዜ እንግዲህ መረጃዎች እንደሚያሳዩት ከሆነ ማድሪድ ለቪኒሲዮስ ጁኒየር የዓለም ክብረ ወሰንን የሚሰብር የዝውውር ጥያቄንም እንደሚቀበል ይጠበቃል። አንድ ታማኝ ምንጭ እንግዲህ ከሳዑዲ ፕሮ ሊግ ለሚቀርበው እንግዲህ ጥያቄዎችንም ሊቀበሉ እንደሚችሉ ነው የሚነገረው። እንግዲህ ሌሎች ነገሮችም በሪያል ማድሪድ ቤት በስፋት እየተነሱ ይገኛሉ። አንዳንድ የስፔን ሚዲያዎች እንደሚያወጡት ከሆነ ሊቨርፑል የማድሪዱንም ኮከብ ተከላካይ እንግዲህ የሊቨርፑሉን ተከላካይ ኢብራሂማ ኮናቴን በሚመለከትም ለቀረበለት ጥያቄ እንዴት ምላሽ እንደሰጠ እንደሆነም እየተገለጸ ነው። ኮናቴ የፕሪሚየር ሊግ ሻምፒዮናው ክለብ ላይ እንግዲህ ያለው ውል በሚቀጥለው የውድድር ዘመን መጨረሻ ላይ እንደሚያልቅ የሚታወቅ ጉዳይ ነው። ቸልሲና አርሰናል በዚህ ክረምት የአርቢ ላይፕዚጉን የአጥቂ አማካይ እንዲሁ ደግሞ አንዳንድ ጨዋታዎች ላይ በአጥቂነት የሚሰለፈውን ዣቪ ሳይመንስን ለማስፈረም ፉክክር ሊያደርጉ እንደሚችሉ የሚያሳዩ መረጃዎች ደግሞ እየወጡ ይገኛሉ። በፋብሪሲዮ ሮማኖ መረጃ መሰረት ሁለቱ የለንደን ከተማ ክለቦች የእሱን ሁኔታም በቅርበት እየተከታተሉ ሲሆን ተጫዋቹም በዚህ ክረምት ጀርመንን ለመልቀቅ ፈቃደኛ ነው። ቸልሲ ወይም አርሰናል እሱን ለማስፈረም ቅናሽ ይዘው ይመጡ እንደሆነ ማየቱ አስደሳች ይሆናል። ከዚህ ቀደም በተጫዋቹ ዝውውር ዙሪያ ግንኙነት አድርገውም ነበር። እናም በሚቀጥሉት ሳምንታትም ዝውውሩን እንደገና ለማንቃትም ሊሞክሩ ይችላሉ ተብሎ ነው የሚታሰበው። ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ እንደተናገረው የዝውውር መስኮቱ መጀመሪያ ላይ ቸልሲና አርሰናል የተጫዋቹን ሁኔታ ለማወቅም ደውለው ነበር። ከዚያም አርሰናል በሌሎች በርካታ ተጫዋቾች ላይ ኢንቨስት ለማድረግም ወሰነም። ቸልሲ በሌሎች ጉዳዮችም ተጠምዶ ነበር። ነገር ግን ገበያው አሁንም ሰፊ ስለሆነ ከቸልሲና አርሰናል የመጣው ፍላጎት በክረምቱ የዝውውር መስኮት ወቅትም በማንኛውም ጊዜ እንደገና ሊነቃ እንደሚችል ጭምር ነው እየተገለጸ የሚገኘው። የ22 ዓመቱ የኔዘርላንድ international ባለፈው የውድድር ዘመን 11 ጎሎችን አስቆጥሮ 8 ደግሞ ለጎል የሆኑ ኳሶችን አቀብሏል። በርካታ የማጥቃት ቦታዎች ላይ መጫወት የሚችል ሲሆን ዣቪ ሳይመንስ ለቸልሲ ወይም ለአርሰናል ትልቅ ንብረት ሊሆን እንደሚችልም ነው የሚነገረው። ሁለቱም ክለቦች በመጨረሻው የሜዳ ክፍል ላይ ጥራትና ጥልቀት ያስፈልጋቸዋል። ሙካይሎ ሙድሪክን በቅጣት ምክንያት ረጅም እገዳ ይጠብቀዋል። ኖኒ ማዱዌኬን ወደ አርሰናል ሽጠዋል። ቸልሲ ወደፊት ይበልጥ እንግዲህ ስል ለመሆንም የማጥቃት አቅም ያስፈልጋቸዋል ተብሎ ይታሰባል። የ22 ዓመቱ ተጫዋችም ለቡድኑ ጎሎችንና ፈጠራን ይጨምራል ተብሎ ነው የሚታሰበው። በተመሳሳይ አርሰናልም በመጨረሻው የሜዳ ክፍል ላይ ተጨማሪ አማራጮች ያስፈልጉታል። ጋብሪኤል ማርቲኔሊ ባለፈው የውድድር ዘመን አጥጋቢ አልነበረም። እናም ሳይመንስ በመጀመሪያው ቦታ ላይ ለማግኘትም ከሱ ጋር መፎካከር ይችላል። በሜዳው መሀል ላይ መስራት የሚችል አይነት ተጫዋች እንደሆነ ይነገራል። ለማርቲን ኦዴጋርድም ጥራት ያለው የመጠባበቂያ አማራጭ ይሆናል። የኔዘርላንዱ international በታክቲክ ሁለገብ ተጫዋች ሲሆን ለሁለቱም ቡድኖች ትልቅ ንብረት ሊሆን እንደሚችል ይገመታል። የበለጠ ለማደግ የሚያስችል ወጣት ባህሪ ያለው ሲሆን በትክክለኛ መመሪያ ደግሞ ወደፊት ኮከብ ሊሆን እንደሚችል ይታመናል። በዓለም ላይ ካሉ ታላላቅ ክለቦች አንዱን የመቀላቀል እድሉ ለሱ በጣም አሪፍ ይሆንለታል። አርሰናል ወይም ቼልሲ በቅርብ ጊዜ ውስጥም አቅሙን ሙሉ በሙሉ እንዲጠቀምም ሊረዱት እንደሚችሉ ጭምር ነው የሚነገረው። ሊድስ ዩናይትድ የ28 ዓመቱን የክንፍ ተጫዋች ለማስፈረም እድሉን አግኝቷል። ሊድስ ዩናይትድ ካይል ዎከር ፒተርስን ለማስፈረም በሚያደርገው ጥረት ትልቅ እድል እንዳገኘ ነው የሚነገረው። የ28 ዓመቱ የሳውዝሃምፕተን ተከላካይ በነፃ ዝውውር የቱርኩን ክለብ ቤሽክታሽን ይቀላቀላል ተብሎ ይጠበቅ ነበር። ሆኖም ግን የቱርኩ ክለብ ተጫዋቹን የሕክምና ምርመራውን ለማዘግየት እንደመረጠና በዚህም ምክንያት ዝውውሩ እንደተሰረዘ የሚያረጋግጥ መግለጫን አውጥቷል። እንደሚታወቀውም ተከላካዩ የጊዜ ማራዘሚያውን ጠይቆ ነበር። ነገር ግን የቱርኩ ክለብ የዝውውር ጥያቄያቸውን ለማንሳት ወስነዋል። ሊድስ ተጫዋቹን የማስፈረም ጥያቄ ያቀርብ እንደሆነ ማየቱ አስደሳች ይሆናል። በቅርብ ሳምንታት ውስጥ ከ28 ዓመቱ ተጫዋች ጋርም ከፍተኛ ሁኔታ ስማቸው ሲያያዝ ቆይተዋል። ይህ በእንዲህ እንዳለ ዌስትሃም ዩናይትድ የእሱን ፊርማንም ለማግኘት እየተቃረበ መሆኑን የሚያሳዩ ዘገባዎችም ነበሩ። መግለጫው ሲቀጥልም ከዚህ ቀደም የመርህ ስምምነት ማግኘታቸውና ለሕክምና ምርመራም ወደ ኢስታንቡል እንደጋበዙትም የካይል ወከር ፒተርስ መምጣት መዘግየቱ በይፋ ይታወቃል። ካይል ወከር ፒተርስ ለእኛ አሳውቆ የጊዜ ማራዘሚያ ጠይቋል። በዚህም ምክንያት የክለባችንም የዝውውር ጥያቄውን ሰርዞታል ሲሉ ነው ጋላታሳራይ መረጃውን ያወጡት። እንግዲህ በተቋቋመው ፖሊሲ መሰረት የዝውውር ጥረቱን ቀጥሏል፣ ለሕዝብም በአክብሮት እናሳውቃለን ሲሉ ነበር በይፋ የተናገሩት። የቱርኩ ክለብ ካይል ዎከር ፒተርስ በሳውዝሃምፕተን በፕሪሚየር ሊጉ እጅግ አስደናቂ ነበር። እናም በአገሪቱ ውስጥም ካሉ ታላላቅ ክለቦችም ለመጫወት በቂ ጥራት እንዳለው ምንም ጥርጥር የለውም። ወደ ሊድስ ዩናይትድ መሄዱ ለእሱ እጅግ አስደሳች ሊሆን ይችላል። በፕሪሚየር ሊጉ ከፍተኛ ደረጃ ላይ ለመወዳደርም እድልን ያገኛል። ሊድስም የእሱን ሁለገብነትና ልምድንም መጠቀም ይችላል። የእሱ ጥራት ያለው ተጫዋችም በነፃ ዝውውር ማስፈረም በአዲስ ለፕሪሚየር ሊግ በተሳካ ሁኔታም ላደገው ክለብ ትልቅ ስኬት ነው የሚሆንለት ተብሎ ነው የሚታሰበው። ሊድስ ዩናይትድ ወደ ፕሪሚየር ሊግ ማደጉን አረጋግጧል። ራሳቸውንም እንደ ከፍተኛ ዲቪዚዮን ቋሚ ክለብም ለማቋቋም ይፈልጋሉ። በውድድር ዘመኑ መጨረሻ ወደ ታች መውረድም በጭራሽ አይፈልጉም። በሚቀጥለው የውድድር ዘመን በከፍተኛ ዲቪዚዮን ለመቆየትም ልምድ ያላቸው ጥራት ያላቸው ተጫዋቾችም ያስፈልጋቸዋል። ዎከር ፒተርስ በፕሪሚየር ሊጉ እግር ኳስም ሰፊ ልምድ ያለው ሲሆን በመከላከያ ረገድም እንዲሻሻሉ ሊረዳቸው ይችላል። በአጥቂም አስተዋጽኦም ማድረግ ይፈልጋል። ሊድስ ዩናይትድ በሚቀጥለው ሳምንት ዝውውሩን ማጠናቀቅ ይችል እንደሆነ ማየቱ አስደሳች ይሆናል። አዲስ የዝውውር ዘመንም ከመጀመሩ በፊት ድክመቶቻቸውን ለመሙላትም ንግግሮችን እያደረጉ እንደሚገኙ ጭምር ነው ሊድስ ዩናይትዶች እየተገለጸ የሚገኘው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን በሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ይህንን ይመስል ነበር። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። ስለተከታተላችሁኝ እጅጉን ከልብ አድርጌ ግን አመሰግናችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ጭምር ነው በአክብሮት የምመኘው።